የአዲስ አበባ ከተማ አስተዳደር ለአርሶ አደሮች ሰፊ ቦታ መፍቀዱን ሰምተናል። ውሳኔው አርሶ አደሮቹ ከተማ ውስጥ እንዲያለሙ እድል የሚሰጣቸው ነው ተብሏል። በሌላ በኩል ደግሞ አስገዳጅ የመታወቂያ አሰራር መጀመሩን ሰምተናል። በዚህም በሁሉም ትምህርት ቤቶች የፋይዳ ምዝገባ አስገዳጅ እንደሚሆን አውቀናል። በሌላ መረጃ ደግሞ በርካታ የመንግስት ሰራተኞች መባረራቸውን ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ለአርሶ አደሮች ሰፊ ቦታ መፍቀዱን ሰምተናል። ውሳኔው አርሶ አደሮቹ ከተማ ውስጥ እንዲያለሙ እድል የሚሰጣቸው ነው ተብሏል። የአዲስ አበባ ከተማ አስተዳደር አርሶ አደሮች በከተማ ውስጥ የሚገኝን ሰፊ ቦታ እንዲያለሙ ሲል ውሳኔ አስተላልፏል። ከከተማው እድገት ጋር አብረው ማደግ ሲገባቸው ከልማቱ ሲገፉ የነበሩና በከተማ ውስጥ ያሉ አርሶ አደሮችን ጥያቄ ለመመለስ ተግቶ በመስራት ላይ እንደሚገኝ የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ አስታውቋል። በዚህም መሰረት አርሶ አደሮች በያዙት ይዞታ ላይ ራሳቸውን ችለው እንዲያለሙ አሊያም ደግሞ በጋራ ማልማት እንዲችሉ ኃላፊነት እንደተሰጠው ገልጸዋል። ይህንን ኃላፊነት ወደ ተግባር የቀየረው የመሬት ልማትና አስተዳደር ቢሮ ስትራቴጂክ ካውንስል 31 አርሶ አደሮች በይዞታቸው ላይ የማልማት ጥያቄ ማቅረባቸውን አስታውቋል። በዚህም መሰረት ከከተማው ፍላጎትና የአርሶ አደሩን ሕይወት ለማሻሻል ከፍተኛ አስተዋጽኦ ሊያበረክቱ የሚችሉ የልማት ጥያቄዎችን በመቀበል 16.7 ሄክታር ቦታ አርሶ አደሮቹ እንዲያለሙ ውሳኔ አስተላልፈዋል። ውሳኔው የከተማውን ስታንዳርድ የጠበቁ መሆኑን አስታውቆ ለአብዛኛው አርሶ አደር የዘመናት ጥያቄ ምላሽ መስጠቱ አርሶ አደሩ ከከተማው ልማት ጋር አብሮ ሕይወቱን እንዲቀይር በር የሚከፍት መሆኑን ገልጸዋል። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ የጀመረው ተቋማዊ ሪፎርም በአገልግሎት ዘርፍ መሻሻል እያመጣ መሆኑንም ጠቅሷል። ባለፉት ዘመናት ከከተማው እድገት ጋር አብረው ማደግ ሲገባቸው ከልማቱ ሲገፉ የነበሩ በከተማ ውስጥ ያሉ አርሶ አደሮች ጥያቄን ለመመለስ ቢሮ ተግቶ በመስራት ላይ እንደሚገኝም አስታውቀዋል። በሌላ በኩል ደግሞ አስገዳጅ የመታወቂያ አሰራር መጀመሩን ሰምተናል። በዚህም በሁሉም ትምህርት ቤቶች የፋይዳ ምዝገባ አስገዳጅ እንደሚሆን አውቀናል። እንደ ልደት ምዝገባ ሁሉ የፋይዳ ምዝገባ ለ2018 ዓ.ም የትምህርት ዘመን በአዲስ አበባ ለሚከናወነው የተማሪዎች ቅበላ የመመዝገቢያ ቅድመ ሁኔታ ሆኖ መቅረቡ ተገልጿል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲና የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት ከከተማው ትምህርት ቢሮ ጋር በመቀናጀት በመዲናዋ ካሉ የግል ትምህርት ቤት ማህበረሰብ ጋር የፋይዳና የልደት ምዝገባን በተመለከተ ውይይት አከናውነዋል። በቀጣይ ጊዜያት የፋይዳ የዘመቻ ምዝገባ ስራ በይፋ በግል ትምህርት ቤቶቹና በሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስተባባሪነት በጋራ የሚከናወን መሆኑ ተገልጿል። የፋይዳ ምዝገባ እንደ ልደት ምዝገባ ሁሉ ለ2018 ዓ.ም የትምህርት ዘመን የተማሪዎች ቅበላ ሲከናወን የመመዝገቢያ ቅድመ ሁኔታ እንደሚሆን መገለጹን ከአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ያገኘነው መረጃ ያመለክታል። በሌላ በኩል ደግሞ የኢትዮጵያ ኤሌክትሪክ አገልግሎት የሥነ ምግባር ጥሰት በፈጸሙ 20 አመራሮችና ሰራተኞች ላይ እርምጃ መውሰዱን ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎት የሥነ ምግባር ጥሰት በፈጸሙ 20 አመራርና ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን ገለጸ። የአገልግሎቱ የሥነ ምግባርና ጸረ ሙስና ክፍል ዳይሬክተር አቶ ህብረ ወርቅ ይመኑ እንዳሉት ከደንበኞቹ የመጡ ቅሬታዎችን መሰረት አድርጎ ባደረገው ማጣራት በ20 የተቋሙ አመራርና ሰራተኞች ላይ ከጽሑፍ ማስጠንቀቂያ እስከ ደሞዝ ቅጣት የሚደርስ አስተዳደራዊ እርምጃ ተወስዷል። እርምጃው የተወሰደባቸው ባለፉት 5 ወራት ከትራንስፎርመር አቅም በላይ የኃይል ጭነት በመፍቀድ እንዲቃጠል በማድረግ፣ አዳዲስ ደንበኞችን በህገወጥ መንገድ በማስተናገድ፣ ነባር ደንበኞችን ለኃይል መቆራረጥ በመዳረግና የአገልግሎት ሂሳብ ቀንሰው ተቋሙ ላይ ጉዳት ያደረሱ መሆናቸውን በማረጋገጥ እንደሆነ ገልጸዋል። በሌላ በኩል 60 ተጨማሪ ቅሬታዎችን ተቀብሎ እያጣራ መሆኑን ገልጸው የደንበኞች ቅሬታ አቀራረብ በቴክኖሎጂ የተደገፈ እንዲሆን የሞባይል መተግበሪያና የድረገጽ ማበልጸግ ስራ ተጠናቆ የሙከራ ስራ ላይ እንደሚገኝ ተናግረዋል። የስነ ምግባር ጥሰት እንዳይፈጸም የቅድመ መከላከል ስራ ላይ ትኩረት መደረጉንም ጠቁመው በተለይም የአሰራር ስርዓቱን የማዘመን፣ የስነ ምግባር መመሪያዎችን የማሻሻልና የግንዛቤ ማስጨበጫ ስራ እየተከናወነ መሆኑን ከአገልግሎቱ ያገኘነው መረጃ ያሳያል። በሌላ በኩል በህገወጥ ነዳጅ ግብይት በተሳተፉ አካላት ላይ እርምጃ መወሰዱን ሰምተናል። በርካታ የነዳጅ ማደያዎችም እርምጃ እንደተወሰደባቸው አውቀናል። በነዳጅ ግብይት ስርዓት በሚስተዋሉ ህገወጥ ድርጊቶች ላይ ህጋዊና አስተዳደራዊ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የነዳጅ ግብይትን ሕጋዊነት ለማረጋገጥ በትኩረትና በትብብር እየተሰራ መሆኑን ጠቁመዋል። በዚህም ባለፉት ጥቂት ወራት በተካሄደ የቁጥጥር ስራ 34 የሚሆኑ የነዳጅ ማደያዎች እርምጃ እንደተወሰደባቸው በማህበራዊ ትስስር ገጻቸው አስፍረዋል። በሕገ ወጥነት ሲዘዋወር የነበረ 385,947 ሊትር ነዳጅ በቁጥጥር ስር መዋሉን ጠቁመው ከዚህም 27.9 ሚሊዮን ብር በላይ ለመንግስት ገቢ መደረጉን ጠቅሰዋል። ከዲጂታል ግብይት ውጭ በመሸጥ፣ አሳማኝ ባልሆነ ምክንያት ነዳጅ በየማደያው እያለ አገልግሎት አለመስጠትና በክምችት ካላቸው ነዳጅ ቀንሰው ለተቆጣጣሪ አካል ሪፖርት ማድረግ የሚስተዋሉ ህገወጥ ተግባራት ናቸው ብለዋል። ረዣዥም ሰልፎች በየከተሞች የሚታይበት ሁኔታ ቢስተዋልም በተጨባጭ ግን የቤንዚን አቅርቦት ችግር አለመኖሩን ሚኒስትሩ አስረድተዋል። በሌላ በኩል ደግሞ በሁሉም ኢንዱስትሪ ፓርኮች ከሚገኙ ሼዶች 90% የሚሆኑት በባለ ሀብቶች መያዛቸውን ሰምተናል። ኮርፖሬሽኑ በሚያስተዳድራቸው ኢንዱስትሪ ፓርኮች ከሚገኙ 177 ማምረቻ ሼዶች መካከል 90% ያህሉ በባለ ሀብቶች የተያዙ መሆናቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። በፓርኮቹ ለ100 ሺህ ዜጎች የስራ ዕድል መፈጠሩንም ጠቁመዋል። የኮርፖሬሽኑ ኮሚኒኬሽን መምሪያ ኃላፊ አቶ ጳውሎስ በለጠ እንደተናገሩት ኮርፖሬሽኑ በሚያስተዳድራቸው 13 ፓርኮች ውስጥ ከሚገኙ ማምረቻ ሼዶች መካከል 90 በመቶዎቹ በባለ ሀብቶች ተይዘዋል። ኮርፖሬሽኑ በሚያስተዳድራቸው በሁሉም ፓርኮች 177 የሚሆኑ የማምረቻ ሼዶች እንዳሉ ገልጸው ከ3000 ሜትር ስኩዌር ጀምሮ እስከ 11000 ሜትር ስኩዌር ወይም 1.1 ሄክታር ስፋት ያላቸው ትላልቅ የማምረቻ ሼዶች መኖራቸውን አመላክተዋል። ካሉት ሼዶችም 90% ያህሉ በባለ ሀብቶች የተያዙ መሆኑን የሚገልጹት አቶ ጳውሎስ ወደ ቀሪዎቹ 10% ሼዶች ለመግባት የተዋዋሉና በሂደት ላይ ያሉ ባለሀብቶች መኖራቸውን ገልጸዋል። እንዲሁም ባለሀብቶች የለማ መሬት በሊዝ ወስደው በራሳቸው ግንባታ የሚሰሩባቸው ሼዶች እንዳሉ ጠቁመው ሼዶች በሙሉ ስራ ላይ እንዲውሉ ለማድረግ እየተሰራ መሆኑን አስታውቀዋል። በአሁኑ ጊዜ ሁሉም ፓርኮች ስራ ላይ መሆናቸውን ገልጸው በፓርኮቹ ለ100 ሺህ ዜጎች የስራ ዕድል መፈጠር መቻሉን አስታውቀዋል። ቦሌ ለሚ ኢንዱስትሪ ፓርክ ብቻ ለ26 ሺህ ዜጎች የስራ ዕድል ፈጥሯል ተብሏል። የኢንዱስትሪ ፓርኮች 13 የኢንዱስትሪ ፓርኮችን ያስተዳድራል ያሉት አቶ ጳውሎስ በቅርቡ የኢትዮጵያ ኢንቨስትመንት ቦርድ ፓርኮቹ ያሉበትን ደረጃ በመገምገም 11ዱን ወደ ልዩ የኢኮኖሚ ዞን እንዲሸጋገሩ መደረጉን አስታውሰዋል። የድሬዳዋ ነፃ የንግድ ቀጠናን ጨምሮ 10 ኢንዱስትሪ ፓርኮች አስፈላጊውን መስፈርት በማሟላታቸው ወደ ልዩ ኢኮኖሚ ዞን የተሸጋገሩ መሆናቸውን አስታውቀዋል። ይህም ወደ ኢትዮጵያ ዓለም አቀፍ ኢንቨስተሮችን ለመሳብ ትልቅ ፋይዳ እንዳለው አመልክተዋል። የተቀሩት ሁለቱ ፓርኮች ማለትም አረርቲ ኢንዱስትሪ ፓርክ እና አዲስ ኢንዱስትሪ ቪሌጅ አሁን ላይ መሟላት ያለባቸው መሰረተ ልማቶች ያላሟሉ መሆኑን ጠቅሰው ወደ ልዩ ኢኮኖሚ ዞን ማደግ አለመቻላቸውን ገልጸዋል። በቀጣይ ወደ ልዩ ኢኮኖሚ ዞን ያልተሸጋገሩ የኢንዱስትሪ ፓርኮችን የማሸጋገር ስራዎች እየተሰሩ ነው ያሉት አቶ ጳውሎስ አረርቲ ኢንዱስትሪ ፓርክ ያልተሟሉለትን መሰረተ ልማቶች የማሟላት ስራዎች እየተሰሩ መሆኑን ተናግረዋል። አዲስ ኢንዱስትሪ ቪሌጅ ግን መሀል ከተማ ላይ የሚገኝ እንደመሆኑ ልዩ የኢኮኖሚ ዞን ለማድረግ የማይቻልባቸው ሁኔታዎች መኖራቸውን አመላክተዋል። ወደ ልዩ ኢኮኖሚ ዞን ያደጉት የኢንዱስትሪ ፓርኮችም ቦሌ ለሚ ኢንዱስትሪ ፓርክ፣ አዳማ ኢንዱስትሪ ፓርክ፣ ባህር ዳር ኢንዱስትሪ ፓርክ፣ ደብረ ብርሃን ኢንዱስትሪ ፓርክ፣ ሐዋሳ ኢንዱስትሪ ፓርክ፣ ቅሊንጦ ኢንዱስትሪ ፓርክ፣ ኮምቦልቻ ኢንዱስትሪ ፓርክ፣ መቀሌ ኢንዱስትሪ ፓርክ፣ ጅማ ኢንዱስትሪ ፓርክ እና ሰመራ ኢንዱስትሪ ፓርክ መሆናቸውን የኮርፖሬሽኑ መረጃ ያሳያል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።